ሰላም ሰላም፣ ጤና ይስጥልኝ ውድ የናይል አካዳሚ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። ይህ ናይል አካዳሚ ነው። የዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ እንደተለመደው like እና share እያደረጋችሁ አማርኛ ከመሰረቱ እንዲሁም እንግሊዘኛ እና ሂሳብን ሌሎችንም ቋንቋዎች እያስተማርን እንገኛለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ደግሞ like እና share እያደረጋችሁ ለሌሎች ታዳርሱልኝ ዘንድ ከወዲሁ አሳስባለሁ። በውስጥ መስመር መማርና መለወጥ እንዲሁም መጻፍ ለምትፈልጉ እህት ወንድሞቻችን ከዚህ ጋር በማስቀምጥላችሁ ስልክ በቀጥታ በመደወል በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ዘወትር ታገኙናላችሁ። ባላችሁበት ሆናችሁ በኦንላይን እጃችሁ ላይ በሚገኝ ስልክ ብቻ ምንም ቲክቶክ፣ ሌሎችን የምትጠቀሙባት ቀላል ስልክን ብትሆን በእሷ መማርና መለወጥ ስለምትችሉ እሷን በመጠቀም ራሳችሁን መፈለግና እውቀት ማግኘት ካለማንበብ ወደ ማንበብ፣ ካለመጻፍ ወደ መጻፍና እንዲሁም ደግሞ text ሲጻፍላችሁ ለመመለስ ሌሎችንም ብዙ መጽሐፍትን ለማንበብ ያግዛችሁ ዘንድ ዛሬ በዚህ ቪዲዮ መጥተናል። እናንተም ምናልባት ብዙ ልጆች ገጥሟችሁ ይሆናል ብዬ ያሰብኩት ነገር አለ። እሱ ምንድን ነው? አንድ ሰው በእንግሊዘኛ ይሁን በአማርኛ ጽፎላችሁ ያንን ጽሁፍ ለሰው ከምታስነብቡት እየተሳቀቃችሁ፣ ራሳችሁን የምታዩት ስለማትችሉ፣ እንዲሁም ደግሞ ስልካችሁ ላይ ቁጭ የሚል ደግሞ ሌላ ሰው አይቶ የሆነ ነገር ይሄ ነገር መጥፎ ቢሆንስ፣ የተጻፈልኝ ነገር ለሌላ ለመጥፎ ነገር ቢሆንስ እያላችሁ እየተሳቀቃችሁ ስልካችሁ ላይ ፈጥናችሁ በማጥፋት የተለመደ ባህሪያችሁን ለመቅረፍ የግድ በውስጥ መስመር መማርና መለወጥ አስፈላጊ ነው። ቀለል ባለ ሁኔታ እነሱን ዘወትር የሚያስቸግሯችሁና የሚያስጨንቋችሁን መሰረታዊ ችግሮች ለመቅረፍ ዝግጁ ነን። እናንተም በውስጥ መስመር በመግባት በአጭር ጊዜ ብቻ ከ3 ወር እስከ 4 ወር ባልበለጠ ጊዜ አማርኛ እንዲሁም እንግሊዘኛን ቀለል ባለ ሁኔታ አቀላጥፋችሁ እንድትጽፉ እንድታነቡ እናደርጋለን። ይህ ቃላችን ነው። እናንተ ደግሞ ገብታችሁ በማየትና ራሳችሁን በመለወጥ ከእንደዛ አይነት ጭንቀት ትወጡ ዘንድ የዘወትር መልእክታችን ነው። ስለዚህ ማንኛውም ሰው ይሄ ቪዲዮ እንደደረሰው በቀጥታ subscribe ያላደረገ subscribe በማድረግ፣ እንዲሁም ደግሞ subscribe ያደረጋችሁ ደግሞ like እና share በማድረግ ለሌሎች አማርኛ እንዲሁም እንግሊዘኛ ከመሰረቱ ማንበብና መጻፍ ለተቸገሩት ታዳርሱልኝ ዘንድ በትህትና ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት የተመረጡ አማርኛ ጥቅሶችን እንዴት አድርገን እናነባለን፣ እንጽፋለን። ከዚህ በተጨማሪ ደግሞ ከማንበብም ከመጻፍም አልፈው ለኛ እንደ ምግብ ልንቆጥራቸው የሚችሉና በሕይወታችን ላይ ታላቅ ለውጥ የሚያመጡ፣ አስተውለን ካየናቸው ብዙ ለውጦችን ልናገኝባቸው የምንችላቸው ወሳኝ ወሳኝ ነጥቦችም ስለሆኑ ረጋ ብላችሁ የምታነቡ በማንበብ፣ ማታነቡ በማዳመጥ ልትከታተሉን ይገባል። ስለዚህ ማንኛውም ሰው ገና ጀማሪ ከሆነ ይህ ቪዲዮ ረዣዥም ጽሑፍ ስለሆነ ብቻ አልፎ መሄድ አያስፈልግም። ከቻለ ማዳመጥ፣ ከዛ በተጨማሪ ደግሞ በውስጥ መስመር በመግባት ከመሰረቱ ከሀ ጀምረን ፊደላትን እያስቆጠርን እንገኛለን። እንደየእውቀታችሁ መጠን ማንበብና መጻፍ እየሞከራችሁ በደንብ አቀላጥፋችሁ ማትጽፉ ማታነቡ ካላችሁ እናንተንም እንደየእውቀታችሁ መጠን በመመዘን የራሳችሁ የሚያስፈልገውን ነገር እየሰጠን እንገኛለን። ለጀማሪዎች ማንበብና መጻፍ ለሚሞክሩ እንዲሁም ደግሞ አቀላጥፈው ሌሎችን መጽሐፍትንና መጽሐፍ ቅዱስን ጸሎት ማድረግ ሌሎችን መጻፍና ማንበብ ለሚቸገሩ በትንሹ የማጠናከሪያ ትምህርት እየሰጠን እንገኛለን። ስለዚህ እናንተም ጎራ ብላችሁ ቻናላችን ጎብኙ፣ በውስጡ መስመር አናግሩን። እዚህ ጋር በምናስቀምጠው ስልክ በቀጥታ ደውሉልን። አሁን ቀጥታ ወደ ትምህርቱ ልሂድ። የተመረጡ አማርኛ ጥቅሶች። እዚህ ጋር መጀመሪያ ማድረግ ያለብን ነገር ምንድን ነው? ይህንን ጽሁፍ ስናየው ከወዲሁ ከመፍራት ይልቅ መጀመሪያ ማድረግ ያለብን ነጥቦችን በመያዝ እያንዳንዱን ረጋ ብለን ማንበብ ይጠበቅብናል። የመጀመሪያው ስራችን ፊደላትን አንድ ባንድ መለየት ነው። ሁለተኛው ስራችን ፊደላት ከየትኛው ቤተሰብ እንደመጡ ማወቅ ነው። ሶስተኛው ደግሞ የፊደላትን ድምፅ መለየት ዋናውና ወሳኙ ነጥብ ነው። ከዚህ በመቀጠል መጀመሪያ ስናነብ በፊደላት ደረጃ ማንበብም አስፈላጊ ነው። ወደ ሁለተኛው ስንሄድ በቃላት ደረጃ፣ ሶስተኛው ላይ ደግሞ ሙሉ አረፍተ ነገሩን ለመረዳት እያንዳንዱን በአንድ አፍታ ማንበብ አስፈላጊ ይሆናል ብዬ አስባለሁ። አሁን ቀጥታ ወደ ትምህርቱ እንሄድና ብርቱ ብርቱ ሰው ሰው ማለት ብርቱ ሰው ማለት ጉልበተኛን ጉልበተኛን ታግሎ ታግሎ ያሸነፈ ያሸነፈ ሳይሆን ሳይሆን በቁጣ በቁጣ ወቅት ወቅት ራሱን ራሱን የተቆጣጠረ የተቆጣጠረ ነው። አሁን ለመጀመሪያ ጊዜ ሳነብላችሁ እንዴት ነው ያነበብኩላችሁ? በፊደላት ደረጃ ፊደላትን ከፊደላት ለመለየት ረጋ ብዬ እያንዳንዱን ፊደል እያነበብኩ ነው የጨረስኩላችሁ። እናንተም በዚህ መልክ ነው ማንበብ መቻል ያለባችሁ። አሁን ደግሞ በቃል ደረጃ ነው ማነበው። ቃልን ከቃል እንዴት እንደምለየው በትኩረት ተመልከቱኝ። ቃል ማለት የፊደላት ስብስብ በትክክል በስነ ስርዓት ተቀምጠው በአንድ ሲቀመጡ እነዚህ ቃል ይባላሉ። ለምሳሌ ከዚህ ላይ ሶስት ፊደል አሉ። ብርቱ የሚለው ይሄ ብርቱ ስንል አንድ ቃል ነው። አንድ ቃል ማለት ሙሉ ትርጉም ያለው መልእክት ማስተላለፍ የሚችል ማለት ነው። ስለዚህ ብርቱ ካልነ ጠንካራ እንደማለት ነው። ስለዚህ ብርቱ ብለን እዛ ክፍተት አለው ሰው፣ ከዛ ማለት፣ ከዛ ጉልበተኛን፣ እነዚህ በየክፍተት በየክፍተቱ ያሉ በሙሉ ቃል ይባላሉ። ታግሎ ያሸነፈ ሳይሆን በቁጣ ወቅት ራሱን የተቆጣጠረ ነው። አሁን በአረፍተ ነገር ደረጃ ሳነብላችሁ ብርቱ ሰው ማለት ጉልበተኛን ታግሎ ያሸነፈ ሳይሆን በቁጣ ወቅት ራሱን የተቆጣጠረ ነው። አያችሁ ምን ያህል ረቂቅ እንደሆነ በደንብ ተመልከቱት። እኛ ብርቱ ሰው ጠንካራ ሰው የምንለው ምን አይነትን ሰው ነው? አንድን ሰው በጉልበት ያሸነፈ፣ በአንደበቱ የገፋ፣ በንግግሩ ሰውን የበታች ያደረገ ሌሎች ሊሆኑ ይችላሉ። ይሄ ትልቅ ሰው ነው ወይም ብርቱ ሰው ብለን እናስባለን። ብርቱ ሰው ማለት ዋናው ትርጉሙ እሱ አይደለም። ብርቱ ሰው ወይም ጠንካራ ሰው ማለት በቁጣ ወቅት ራሱን መቆጣጠር ማለት ነው። አንድ ሰው ተቆጥቶ ተናዶ ባለ ወቅት ራስን እንዴት ልትቆጣጠር ትችላለህ? ዋናው ትልቁ ነገር እዚህ ጋር ነው። ስለዚህ ማንኛውም ሰው በተናደደ ወቅት፣ ስሜታዊ በሆነ ወቅት ውሳኔዎችን ለመወሰን ረጋ ማለት ያስፈልጋል። ስለዚህ አብዛኞቻችን ከእኔም ጀምሮ በንዴት ሰዓት የምወስናቸው ውሳኔዎች መቼም ጠቅመውኝ አያውቁም። መቼም ወደ ገደል ነው የሚያስገቡ። ስለዚህ እናንተም በምትናደዱበት ሰዓት ሰው ናችሁና መናደድ አትችሉም ማለት ስለማይቻል በንዴት ሰዓት ማንኛውም ውሳኔ እንዳትወስኑ። ከተቻለ ከተቻለ ራሳችሁን በመቆጣጠር ያ ሰዓት እስከሚያልፍ ራሳችሁን ተቆጣጥራችሁና አረጋግታችሁ ጠብቁ። ለሌሎች ጊዜ ስጧቸው። ስለዚህ በተናደዳችሁበት ጊዜ ነገሮችን ለማለፍ ትዕግስተኛ መሆን አስፈላጊ ነው። ወደ ሁለተኛው ሲሄድ መሰረትህ ይላል አይደለ? መሰረትህን መሰረትህን አትተው አትተው። ዛፎች ዛፎች እንኳ እንኳ ቅጠላቸውን እንጂ እንጂ ስራቸውን ስራቸውን አይቀይሩም አይቀይሩም። መሰረትህን አትተው፣ ዛፎች እንኳ ቅጠላቸውን እንጂ ስራቸውን አይቀይሩም። ይሄ ለዛፍ የተጻፈ አይደለም ለሰው ልጅ እንጂ። ስለዚህ መሰረታችን ለቀን አንውጣ። በማንኛውም ነገር ሊሆን ይችላል። መሰረታችን ለቀን ከወጣን ነገ መመለሻው ከባድ ነው። ስለዚህ ማንኛውም ሰው መሰረቱን ለቆ መውጣት አስፈላጊ አይደለም። የሚቀይራቸው ነገሮች ሊኖራሉ። እዛው ላይ ሆኖ ባለበት ሆኖ ብዙ ሊቀይራቸው የሚችሉ ነገሮች ይኖራሉ። ነገር ግን መሰረቱን መቀየር አይቻልም። ያ ማለት ዛፍ ከስሩ ከነቀልነው ይደርቃል፣ ምንም አገልግሎት አይሰጥም። የሰው ልጅም ከመሰረቱ ከተነቀለ ይደርቃል። ስለዚህ መሰረታችን አንቀይር ማለት ነው። ነገር ግን ዛፍ ቅጠሎቹ ቢረግፉ ነገ አዲስ ቅጠል ያወጣል፣ ስሩ እስካልተቆረጠ ድረስ። የሰው ልጅም እንደዛ ነው። ከዚህ በመቀጠል ፈተና ፈተና ልክ እንደ እንደ ዝናብ ዝናብ ነው ያባራል ያባራል ቁንጅና ቁንጅና ልክ ልክ እንደ እንደ ፀሐይ ፀሐይ ነው ይጠልቃል። ፈተና ልክ እንደ ዝናብ ነው፣ ያባራል።
ቁንጅና ልክ እንደ ፀሐይ ነው፣ ይጠልቃል። በደንብ በትኩረት ተመልከቱት። በጣም አስፈላጊና በህይወታችን ላይ በራሳችን የደረሰ ነገር ነው። ይህ ሁሉ ፈተና እንደ ዝናብ ነው፣ ያልፋል። ፈተና እንደ ዝናብ ነው፣ ያባራል። ፈተና ፈተና ሆኖ አይቀጥልም። የሆነ ቀን ላይ ይቀየራል። አንድ ቀን ልትፈተኝ ትችያለሽ፣ ሁለት ቀን ልትፈተኝ ትችያለሽ። ያ ነገር ግን ይቆማል። እንደዛ አይቀጥልም። ቁንጅና ልክ እንደ ፀሐይ ነው፣ ይጠልቃል። በቁንጅናችሁ አትመኩ፣ ሴቶችም ወንዶችም። ቁንጅና አያስመካም። ነገ ረጋፊ ጠፊ ነው። ትምክተኛነት ያደርጋችኋል። ስለዚህ ማንኛውም ሰው ቁንጅናውን ተጠቅሞ የሆነ ነገር ለማድረግ እንዳይሞክር። ሁሉም በእግዚአብሔር አምሳል የተፈጠረ ሰው ተመሳሳይ ነው። ምናልባት ከላይ የተሸፈንበት ቆዳ ነው ሊለየን የሚችለው። ስለዚህ በቁንጅናችን መመካት አስፈላጊ አይደለም። ነገ ጭቃ ይሆናል፣ ነገ አፈር ይሆናል። ስለዚህ ቁንጅናም እንደ ፀሐይ ነው፣ ይጠልቃል፣ ይጠፋል፣ ይረግፋል። ስለዚህ ማንኛውም ሰው ፈተናል ሁሌም አብሮኝ ይቀጥላል ብሎ ማስተዋልም የለበትም፣ እንደ ፈተና ማየትም የለበትም። ነገ ይጠፋል። ቁንጅናም ልክ እንደዛው። ቁንጅናም አመት፣ 2 አመት፣ 3 አመት አብሮሽ ሊቆይ ይችላል፣ አብሮ ሊቆይ ይችላል። ነገ ይጠፋል። በህመም ምክንያት ሊሆን ይችላል፣ በሆነ ነገር ያ ቁንጅና ጭቃ ይሆናል። ስለዚህ በእነዚህ ነገሮች መመካትም አስፈላጊ አይደለም ማለት ነው። ዝቅ ዝቅ ብለህ ብለህ ብትመለከት፣ ዝቅ ብለህ ብትመለከት ምን ያህል ምን ያህል ከፍ እንዳልክ ትረዳለህ። ዝቅ ብለህ ብትመለከት ምን ያህል ከፍ እንዳልክ ትረዳለህ። አያችሁ፣ የኛ ችግር ምን እንደሆነ ገብቷችኋል? አብዛኞቻችን ከኔም ጀምሮ ምናይ የበታቻችን ሳይሆን የበላያችን ነው። ስለዚህ ምን አደረግን? ከፍ ብለን አየን። ዝቅ ብለን ማየት አንችልም። ዝቅ ብሎ ማየት ግን እኛ በምን ያህል ቦታ ላይ እንደተቀመጥን ለማየት ትልቁ መስታወት ነው። እዩ፣ እውነት ራሳችሁን በተለይ የሆነ ነገር ስሜት ሲሰማችሁ ከእናንተ በታች ያሉትን አስቡ። በምትናደዱበት ጊዜ ወይም ድህነቴ ነው እንደዚህ ያደረገ ብላችሁ ራሳችሁን በምትወቅሱበት ጊዜ፣ ገንዘብ ኪሳችሁ በጠፋ ጊዜ ዝቅ ብላችሁ ከእናንተ በታች ጾማቸውን ውሎ ለሚያድሩት ተመልከቱ። ልብስ ለሌላቸው ተመልከቱ። ከእናንተ በታች የሆኑትን እዩዋቸው፣ የዛኔ ትጽናናላችሁ። በቸገራችሁ ጊዜ የበላያችሁን አትዩ። በቸገራችሁ ጊዜ የበታቻችሁን እዩ። የዛኔ እናንተ ትልቆች ናችሁ። እናንተ ቸግሯችሁ የበላያችሁ የምታዩ ከሆነ ወደ ሲኦል ትገባላችሁ። ምንም ጥያቄ የለውም። በቃ በጭንቀት በንዴት ብዙ ነገር ታደርጋላችሁ። ነገር ግን እናንተ ችግር ነው አይደል የቸገራችሁ። ምናልባት የአንድ ቀን የሁለት ቀን ጾማችሁ ልታድሩ ትችላላችሁ። ይሄ ሁሉም ሰው ሙሉ ነው ማለት አይደለም። ነገር ግን ከራብም በላይ ደግሞ ታመው በስቃይ የሚቃትቱ ሰዎችን እናስታውስ። የዛኔ እኛ ሙሉ ሰው ነን። ስለዚህ ማንኛውም ሰው ዝቅ ብሎ ቢያይ እሱ የት ላይ እንደተቀመጠ ማየት በጣም ቀላል። ዝቅ ብለህ ብትመለከት ምን ያህል ከፍ እንዳልክ ትረዳለህ። ስለዚህ ትኩረት አድርጉባት እዚች ጋር እንደ አስፈላጊ ነጥብ ያዟት፣ ትጠቅማችኋለች። ከዚህ በመቀጠል ትክክል ስትሆን ማንም አያስታውስህም፣ ስህተት ስትሆን ማንም አይረሳህም። ትክክል ስትሆን ማንም አያስታውስህም። ለምን? የሚያወጣልህ አጫጭር የለማ፣ እንዴት ያስታውሳል? የሚያወጣልህ መጥፎ ነገር የለማ፣ እንዴት ያስታውሳል? ስህተት ስትሆን ግን ማንም ሰው ተነስቶ ሊፈርድብህ እጁን ያነሳል። አያችሁ፣ ትክክል ከሆነ ማንም ሰው አያስታውሰንም፣ አያየንም ሁላ የት እንደወደቅን ራሱ አያስታውሰንም። ነገር ግን አንድ ስህተት ሰራ ከተባለህ ግን ያንተን ስህተት እንዲሁ አግንኖ ለማውጣት ሁሉም ሰው እጁን ይቀስራል። ስለዚህ ለሱ አንተ አይመለከትም። ምን ነው ማድረግ ያለብህ? ስህተትህን እንደ ስህተት ማስተካከል፣ ትክክል የሆንከው እንደ ትክክል ውሰድ። ለሰው አትጨነቅ፣ ወይም ለሰው አትጨነቅ። የሚጠቅምሽን ነገር ራስሽ እወቂው። ሰው ስላወራ ምንም አንቺ ላይ የሚቀንሰው ወይም የሚጨምረው ነገር ስለማይኖር ስለ ሰው መጨነቅ አስፈላጊ አይደለም ማለት ነው። ስለዚህ ቤተሰብ ዛሬ ያየናቸው ምናልባት እንደኔ ያረዳድ በጣም አስፈላጊ፣ በጣም ወሳኝ፣ በህይወታችን ላይ ትልቅ ለውጥ ሊያመጡ የሚችሉ ጥቅሶች ናቸው። እናንተ በማስታወሻ ያዟቸውና የሆነ ቀን ላይ ይጠቅሟቸዋል። በማስታወሻ ጻፍ ጻፍ አድርጋችሁ አስቀምጧቸው። ከዛ ውጭ ደግሞ ቴሌግራም group አለ። ጻፍ ጻፍ አድርጋችሁ ቴሌግራም ላይ ያስቀምጡልኝ። እያንዳንዱን የጻፋችሁትን እያረምኩ አስቀምጥላችኋለሁ፣ ስህተታችሁን አይላችኋለሁ። ከዛ በተጨማሪ ደግሞ እናንተም ምናልባት ማንበብና መጻፍ የምትቸገሩ እህት ወንድሞች ካላችሁ መጀመሪያ ላይ እንደገለጽኩላችሁ በውስጥ መስመር ተማሩ። በውስጥ መስመር ከ3 ወር፣ በጣም ቢበዛ 3 ወር፣ ከዛ በታችም ትለወጡ ትችላላችሁ። ምክንያቱም ትናንት ምንም የማይችሉ ልጆች ዛሬ ችለው እያመሰገኑ ስለሆነ እናንተም የዛ እድል ተካፋይ ትሆኑ ዘንድ በውስጥ መስመር ገብታችሁ አናግሩኝ። በአጭር ጊዜ እንድትለወጡ፣ እንድትጽፉ፣ እንድታነቡ እናደርጋለን። በእርግጠኝነት ነው የምነግራችሁ። ማንኛውም አይ አልችልም ብሎ የሚያስብ የሚጨነቅ ሰው ካለ ቀጥታ ይግባና ያናግረኝ። በአጭር ጊዜ እንዲለወጥ እናደርጋለን። ምንም ይሄ እናንተን ለመሳብ ወይም የሆነ ካላችሁበት ለመቀስቀስ አይደለም። ካላችሁበት ራሳችሁን እንድትለውጡና መሰረታዊ ለውጥ አግኝታችሁ የትናንት ህይወታችሁን ዛሬ በሚበራላችሁ መብራት እንድትተኩት፣ ከትናንት ጨለማ ህይወታችሁ ወደ ዛሬው ብርሃን እንድትገቡ ትክክለኛው መንገድ እያሳየኋችሁ ነው። እዩትና ከዛ በኋላ አይ እሱ ልክ አይደለም በሉኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ class እስከምንገናኝ መልካም ጊዜ ይሁንላችሁ። ቸር እንሰንብት።